It's on here now. The goalkeeper's beaten, and South Africa have done
ሸገር ስፖርት።
2010.
ሰላም ጤና ይስጥልን፣ እንደምናላችሁ የተከበራችሁና የተወደዳችሁ የሸገር ስፖርት ዊዝ አበበ ግደይ የ YouTube channel ቤተሰቦቻችን፣ በያላችሁበት እጅግ አስደሳች ጊዜን እያሳለፋችሁ እንደሆነ ተስፋ እናደርጋለን። መልካሙን ሁሉም ለናንተ እንመኛለን። ታዲያ ይህንን ሸገር ስፖርት ዊዝ አበበ ግደይ የሚለውን የእኛን የ YouTube channel subscribe አድርጉና በቤተሰብነት ተቀላቀሉን። የደውል ምልክቱን ተጭናችሁ አዳዲስ ስፖርታዊ መረጃዎችን ስናወጣ መልእክት እንዲደርሳችሁ አድርጉ። Like በማድረግ link ኡንም ለሌሎች በማጋራት በተከታዮች ቁጥር እንድንበዛ፣ የምንሰራቸው ፕሮግራሞችም ብዙ ሰዎች ጋር መድረስ እንዲችሉ አሁንም link ኡን ማጋራታችሁን ቀጥሉ። እንዲህ ባለ መንገድ ስለምታግዙን፣ ስለምትደግፉን ከልብ ከልብ ነው የምናመሰግነው። ክበሩልንም የምንለው። ታዲያ በዚህ ሰዓት በተለያዩ ስፖርታዊ ጉዳዮች ዙሪያ አዳዲስ መረጃዎችን ወደ እናንተ ለማድረስ ዳግም ስለተገናኘን እጅግ በጣም ደስ ብሎናል። ከጉዳዮቻችን መጀመሪያ የምናነሳው የኔይማርን ጉዳይ ነው። ብራዚላዊው ኔይማር በዓለም እግር ኳስ ውስጥ ትልቅ ቦታ ከሚሰጣቸው፣ ባለ ትልቅ አቅም፣ ባለ ትልቅ ጸጋ ተደርገው ከሚወሰዱ ተጫዋቾች መካከል አንደኛው ነው። እንደውም በብዙ ሰዎች እምነት ከሊዮኔል ሜሲ እና ከክርስቲያኖ ሮናልዶ በኋላ የዓለምን እግር ኳስ የመቆጣጠር ትልቅ አቅም አላቸው፣ ባሎንዶርን ከነሱ ነጥቆ መጀመሪያ የሚያሸንፈው ኔይማር ነው ብለው የሚያምኑ ብዙ ሰዎች ነበሩ። ነገር ግን የኔይማር የእግር ኳስ ሕይወት የተሰጠውን ያህል ሊያገኝ የሚገባውን ክብር በማግኘት የተጓዘ፣ በማግኘት የቀጠለ ነው ብለው አያምኑም። ለዚህ በጣም ብዙ ምክንያቶች አሉ። በተለይ በተደጋጋሚ የሚያጋጥሙት ጉዳቶች እንዲሁም ከባርሴሎና ወጥቶ ፓሪስ ሳን ዠርማን ለመቀላቀል የወሰነው ውሳኔ የኔይማርን የእግር ኳስ ሕይወት ጎድቶታል ብለው የሚያስቡ በጣም ብዙ ሰዎች አሉ። ነገር ግን ኔይማር የዓለማችን ምርጥ ከሚባሉ ተጫዋቾች መካከል አንዱ መሆን ብቻ ሳይሆን የዓለማችንም ውድ ክፍያ ከሚከፈላቸው ተጫዋቾች፣ ውድ የዝውውር ዋጋ ከሚወጣባቸው ተጫዋቾች መካከል ግንባር ቀደም ነው። እንዴት ወደ ባርሴሎና እንደገባ፣ እንዴት ከባርሴሎና ወደ ፓሪስ ሰን ዠርማን እንደሄደ፣ ከባርሴሎና ፓሪስ ሰን ዠርማን ከወጣ በኋላ ደግሞ ወደ ሳዑዲ አረቢያ ፕሮ ሊግ እንዴት እንደሄደ እና አሁን ደግሞ ለሳንቶስ እንዴት እንደሚጫወት ስናይ ሁልጊዜም በሱ ዙሪያ የሚኖሩ ማናቸውም ጉዳዮች ትልቅ ትኩረት የሚስቡት ኔይማር ስለሚገባው ነው። ኔይማር ትልቅ ተጫዋች ስለሆነ ነው። ታዲያ አሁን በኔይማር ዙሪያ ትላንትና ጀምሮ የተወሰኑ መረጃዎች የበለጠ እየተራገቡ፣ የበለጠ እየተናፈሱ መጡ። ያ ማለት ከሳንቶስ ጋር ያለውን የ6 ወራት ቆይታ ካጠናቀቀ በኋላ ኔይማር ጁኒየር ወደ ባርሴሎና ለሚቀጥለው የውድድር ዓመት የሚያቀናበት እድል በጣም ሰፊ ነው የሚል ነው። ይሄ ማለት በ2025/26 የውድድር ዓመት ኔይማር ጁኒየርን በባርሴሎና ማሊያ የምናይበት እድል ሰፍቷል ነው። ማብራሪያ በዚህ ጉዳይ ላይ ባለሙያዎች ሀሳብ በዚህ ዙሪያ መንገር ጀመሩ ትናንትና። ከዛ በባርሴሎና በኩል እንደዚሁም በኔይማር ወኪሎች በኩል ቅርብ ናቸው የሚባሉ ሰዎች ግን በጣም የሚበዙት ደግሞ ስማችን አይጠቀስ፣ ስራችንን ይጎዳብናል፣ ከክለቦቹ ጋር ወይም ከተጫዋቹ ጋር ያለንን ግንኙነት ያበላሽብናል ስላሉ ስም አልተናገሩም የተባሉ የመረጃ ምንጮች እንደሚናገሩት የኔይማርና የባርሴሎና ዳግም መገናኘት ሊሆን የሚችል፣ የመሆን እድሉም ሰፊ ተብሎ የሚገለጽ ነው ይላሉ። እና ይህንን መረጃ በምትሰሙበት ጊዜ ለምሳሌ አንድ ጸሐፊ እያለማችሁ አይደለም፣ በህልም ስሜት ውስጥ ሆናችሁ አይደለም ይህንን ነገር እየተናገርን ያለ ነው፣ የእውነት ነው። ባርሴሎና ኔይማርን እንደገና ወደ ኑካምፕ የመውሰድ ፍላጎቱ የምር ነው። የኔይማርም እንደገና ለባርሴሎና የመጫወት ፍላጎት በጣም ከፍተኛ ነው። ይደንቃል፣ ግን ደግሞ እውነት የመሆን እድሉ ሰፊ የሆነ መረጃ ነው የሚል ሀሳብ ነው እየተሰነዘረ ያለው። እንግዲህ የባርሴሎናና የኔይማር ይህንን ያህል መፈላለግ ለምንድን ነው የሚገርመው? አንድ፣ ለምንስ ነው ይህንን ያህል የሚፈላለጉት? ደግሞ ሁለት፣ እነዚህን መሰረታዊ ጥያቄዎች መመለስ የዚህ መረጃ አንደኛው ዓላማ ነው። እንግዲህ የባርሴሎናና የኔይማር መፈላለግ የሚገርመው በሁለት ምክንያቶች ይመስለኛል። አንድ፣ ኔይማር አሁን የሚገኝበት እድሜ ነው። ኔይማር አሁን እድሜው 33 ነው። ስለዚህ 33 ዓመት ከሞላው በኋላ ኔይማር እንደገና ወደ ባርሴሎና ሄዶ እንዲጫወት ሲታሰብ አሁን በባርሴሎና ማሊያ እያየናቸው ያለናቸው የዛሬውን ብቻ ሳይሆን የነገውን ባርሴሎና እንድንወድ ምክንያት ናቸው የሚባሉት ታዳጊዎቹ፣ ጎበዞቹ፣ ወጣቶቹ ተጫዋቾች፣ የሚያማምር ብዙ ነገር ያላቸው የባርሴሎና ተጫዋቾች ምንድን ነው የሚሆነው ዕጣ ፈንታቸው? ምንድን ነው የሚሆነው የነሱ እድል? እውነት ኔይማር ከነሱ ጋር መሄድ ይችላል ወይ? በ33 ዓመቱ ሃንሲ ፍሊክ ለሚመርጡት ከፍተኛ የሆነ ፕሬስ የማድረግ አቅም ያለው የእሳቸው ያጨዋወት ፍላጎት ኔይማር fit ያደርጋል ወይ? እዛ ቦታ ላይ እውነት ኔይማርን መጠቀም የሚችሉበት እድል room ይኖራል ወይ የሚል ነው። ምክንያቱም ሃንሲ ፍሊክ ቡድናቸው highly press እንዲያደርግ ይፈልጋሉ። በ33 ዓመቱ ይህንን ፕሬስ የማድረግ quality ኔይማር ጋር ልናገኝ እንችላለን ወይ የሚል ነው። ሁለተኛው ኔይማር ባለፉት 2 የውድድር ዓመቶች በአጠቃላይ የተጫወተው ጨዋታ 13 ነው። ለምንድን ነው የኔይማር የጨዋታ ብዛት የተገደበው? ለምንድን ነው 13 ጨዋታ ብቻ ያደረገው ያልን እንደሆነ ምክንያቱም ጉዳት ነው። እንግዲህ ከፓሪስ ሳን ዠርማን ወጥቶ ወደ ሳዑዲ ሲሄድ፣ ወደ ሳዑዲ ገብቶ ለሳዑዲ ክለብ መጫወት ከመጀመሩ በፊት ለብራዚል ብሔራዊ ቡድን ጨዋታ ሲያደርግ ጉዳት አጋጠመው። ያ ጉዳት ረጅም ጊዜ ከሜዳ ራቀው። ስለዚህ በ2 ሙሉ የውድድር ዓመት 13 ጨዋታ ብቻ ለመጫወት የቻለን፣ ጉዳት በጣም በተደጋጋሚ የሚያጠቃውን ኔይማርን ባርሴሎና እንዴት እንደገና ሊፈልገው ይችላል የሚል ነው። እንግዲህ እነዚህ የጉዳቱ ድግግሞሽ፣ ሁለተኛው ደግሞ የእድሜው መግፋት፣ ሶስተኛው ደግሞ የሃንሲ ፍሊክ አጨዋወት ለኔይማር እውነት የሚስማማ ነው ወይ የሚሉት ናቸው። ስለዚህ እንደነዚህ ያሉት ነገሮች ከተነሱ በኋላ ታዲያ የሃንሲ ፍሊክ ባርሴሎና ለምንድን ነው ኔይማርን የፈለገው ሲባል አንድም ሁዋን ላፖርታ የኔይማር በጣም ወዳጅ ናቸው። ሁዋን ላፖርታ ብቻ ሳይሆን በባርሴሎና ቤት ውስጥ ከተጫዋቾች ዝውውር ጋር በተያያዘ ውሳኔ የመወሰን ስልጣን፣ ውሳኔ የመወሰን ኃላፊነት ያላቸው ሰዎች ይሄ ልጅ ወደ ባርሴሎና ቢመለስ አንድ በጣም ጠንካራ ፍላጎት ስላለው የባርሴሎናን ማሊያ በድጋሚ ለመልበስ፣ ሁለት የኔይማርን quality መቼም ቢሆን መጠራጠር ስለማይቻል፣ ሶስተኛው ምክንያት ግን ባርሴሎና ኔይማርን መውሰድ የሚፈልግ ከሆነ ለዝውውር ብሎ የሚያወጣው ምንም አይነት ክፍያ የለም። ምክንያቱም as a free agent ነው ባርሴሎናን ሊቀላቀል የሚችለው። አራተኛው ምክንያት ባርሴሎና ለዝውውር አለማውጣቱ ብቻ ሳይሆን ኔይማር ባርሴሎናን ለመቀላቀል ካለው ፍላጎት የተነሳ ከፍተኛ የሆነ የደሞዝ ጥያቄም ያቀርባል ተብሎ አይጠበቅም። ስለዚህ በአነስተኛ ደሞዝ ያለ ዝውውር ክፍያ ኔይማርን ማግኘት ለባርሴሎና ሊገፋው የሚችለው አይነት እውነት አይደለም። ምክንያቱም ባርሴሎና የሚገኝበትን financial crisis ወይም ከገንዘብ ጋር የተያያዘውን የባርሴሎናን ችግር ለሚረዳ ሰው እንዲህ ያለው አማራጭ የሚተው አይደለም። በቀላሉ የሚገፋ፣ በቀላሉ ይቅርብኝ የሚባል አይደለም ነው። ስለዚህ የባርሴሎናና የኔይማር መፈላለግ አንድ አንዳቸው ለአንዳቸው ካላቸው ስሜት አንጻር ሊሆን ይችላል። ሁለት ከእግር ኳስም ሀሳብ ሊሆን ይችላል። በእግር ኳስ ሀሳብ ኔይማር ያለው ችሎታ፣ በእግር ኳስ ሀሳብ ኔይማር የተጫዋችነት ዘመኑ ከማብቃቱ በፊት ለብራዚል ብሔራዊ ቡድን እንደገና በአንድ ዓለም ዋንጫ የዓለም ዋንጫን ከብራዚል ጋር የማሸነፍ እድሉን መሞከር ይፈልጋል። ያም ደግሞ በ2026 አሜሪካ፣ ካናዳና ሜክሲኮ የሚያዘጋጁት የዓለም ዋንጫ ላይ የብራዚል ብሔራዊ ቡድን ተጫዋች መሆን መፈለግ አንዱ ምኞቱ ነው። ስለዚህ ይህን ለማሳካት በትልቅ ክለብ መጫወት ይፈልጋል። ለዛም ነው ከሳንቶስ ጋር ኮንትራቱን በሚፈርምበት ጊዜ የ6 ወር ኮንትራት ብቻ የመፈረም ምርጫን የያዘው፣ ከሳንቶስ ወጥቶ እንደገና ባርሴሎናን የመቀላቀል እድልን ሊሞክር። በነገራችን ላይ ፓሪስ ሰን ዠርማን በነበረ ጊዜ ባርሴሎናን ድጋሚ የመቀላቀል ፍላጎትን በጣም በተደጋጋሚ ሞክሮታል። የባርሴሎና የገንዘብ ቀውስ ውስጥ መሆን ነው የኔይማር የመመለስ ፍላጎት እንዳይሳካ ያደረገው እንጂ ኔይማር ባርሴሎናን በድጋሚ መቀላቀል የፈለገው ቀደም ብሎ ነው። Even ወደ ሳዑዲ ፕሮሊግ ከመሄዱም በፊት ባርሴሎና የእሱ የመጀመሪያ ምርጫ ነበረ። ይህንን ከያዝን በኋላ ይህንን የባርሴሎና ተጫዋች የመሆን ጉጉቱን የሚደግፉ ምክንያቶችን ደግሞ እናንሳ። አንደኛው ቅድም ያልነው financial reason ነው፣ የዝውውር ክፍያ አለመኖሩ፣ ኔይማር አነስተኛ የደሞዝ ክፍያም ላይ ሊስማማ ዝግጁ መሆኑ ነው። በባርሴሎና ተጫዋቾች በኩል ኔይማር እንደገና የባርሴሎና ተጫዋች ይሁን በሚለው ዙሪያ ደጋፊዎች አሉት ነው። አንድ በዘንድሮ የውድድር ዓመት ለባርሴሎና ጥሩ እየተጫወቱ ከሚገኙትና በአምበልነት ቡድኑን እየመራ የሚገኘው ራፊኒያ የኔይማር በጣም ወዳጁ ነው። በጣም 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 ወዳጁ ነው። በጣም ጓደኛው ነው። በብሔራዊ ቡድን ደረጃ አብረው ነው የሚጫወቱት። የመቀራረብ መጠናቸውን በጣም ጥሩ ተብሎ የሚገለጽ ነው። ስለዚህ መልበሻ ቤቱ ላይ የኔይማርን እንደገና ወደ ባርሴሎና መሄድ ራፊኒያ ተጫዋቾቹ እንዲቀበሉት፣ በጥሩ መንገድ እንዲያዩት የማግባባትን ስራ ይሰራል ነው። ሁለተኛው ሌላኛው ተጫዋች ያማል ነው። ላሚን ያማል almost worship ያደርገዋል ነው የሚባለው ኔይማርን። ኔይማርን እንደ role model ነው የሚያየው። በኔይማር ፍቅር በጣም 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 የተነደፉ ከሚባሉ ተጫዋቾች መካከል አንደኛው ነው። Almost ቅድም እንዳልኩት worship ያደርገዋል። ስለዚህ በኔይማር እና በላሚን ያማል መካከል ያለው ግንኙነትም በጣም ጥሩ ነው። ላሚን ያማል ከኔይማር ጋር አብሮ የመጫወትን እድል አግኝቼ ነው ብሎ የሚወስደው እንደሆነ ነው እነዚሁ መረጃዎች እየተናገሩ የሚገኙ። ስለዚህ እነዚህ ነገሮች በመልበሻ ቤት ውስጥ የኔይማርን እንደገና ወደ ባርሴሎና መምጣት ተጫዋቾቹ እንዳይቃወሙ ወይም በቅሬታ ስሜት እንዳያስቡት ያደርጋቸዋል ተብሎ ይጠበቃል። ሌላው የባርሴሎና ዳይሬክተር ዴኮ ተጫዋቾችን ይፈልጋል። ምን አይነት ተጫዋቾችን? ጎል የሚያስቆጥሩ ተጫዋቾችን ይፈልጋል። ተጫዋቾችን ይፈልጋል። ምን አይነት ተጫዋቾችን ይፈልጋል? በመስመር በኩል የሚያጠቁ ተጫዋቾችን ይፈልጋል። ይህንን ፍላጎቱን ለማሳካት ያሰባቸው ተጫዋቾች አሉ። እነዚህ ተጫዋቾች እነማን ናቸው ያልን እንደሆነ የመጀመሪያው አሌክሳንደር አይዛክን ይፈልጋል ነው የተባለው። አሌክሳንደር አይዛክን ከኒውካስል ዩናይትድ የመውሰድ ፍላጎት አለው። ከዛ በተጨማሪ ከሊቨርፑል ሉዊስ ዲያዝን የመውሰድ ፍላጎት አለው። እነዚህ አይነት ተጫዋቾች የዴኮ ፍላጎቶች ናቸው። እነዚህ ተጫዋቾች ባርሴሎናን ሊቀላቀሉ ይችላሉ፣ ወይም በባርሴሎና ሲፈለጉ እምቢ ላይሉ ይችላሉ። ነገር ግን እነዚህን ተጫዋቾች የማዘዋወር ዋጋው ግን ውድ ነው ነው። ሌላው ጥሩ ነገር ለኔይማር ይሰራለታል ተብሎ የሚጠበቀው የኔይማር ወኪል ዛሃቪ የሚባሉ ናቸው። ዛሃቪ የሮበርት ሌቫንዶቭስኪ ወኪል ናቸው። የሮበርት ሌቫንዶቭስኪ ብቻ ሳይሆን የሃንሲ ፍሊክም ወኪል ናቸው። አሁን ዴኮ ምን የሚፈልግ ምን፣ ሁዋን ላፖርታ ምን የሚፈልጉ ምን፣ በዚህ ሁኔታ ውስጥ ባርሴሎናን በአውሮፓ ቻምፒዮንስ ሊግ ተፎካካሪ ያደረገ፣ በዚህ ሁኔታ ውስጥ ባርሴሎና የላሊጋ አሸናፊ እንዲሆን እየረዳ ያለ፣ ባርሴሎና ከዚህ በታች ዝቅ እንዳይል ከዝቅታ ያወጣው፣ ሌላ መልክ እንዲኖረው፣ ሌላ ውበት እንዲጎናጸፍ፣ እንደገና ጠንካራ እንዲሆን ያደረገው ሃንሲ ፍሊክ ምን ትላለህ ሳይባል የኔይማርም ይሁን የማንኛውም ተጫዋች ዝውውር በባርሴሎና ቤት ውስጥ ይፈጸማል ተብሎ አይጠበቅም። ስለዚህ ሃንሲ ፍሊክ ከልጁ ፕሬስ የማድረግ የአቅም ውስንነት ጋር በተያያዘ ነገሮችን መመዘናቸው አይቀርም። ነገር ግን የእሳቸው ወኪልና የኔይማር ወኪል አንድ ሰው መሆኑ ነገሩን ሊያቀልለት ይችላል ነው። ብቻ እነዚህ ሁሉ ነገሮች ተደማምረው ኔይማር በባርሴሎና የመጫወት ፍላጎቱን ሊያሳካ ይችላል። እያለማችሁ አይደለም። ይሄ ነገር የመሆን እድሉ ሰፍቷል። እናም በእግር ኳስ ማንኛውም ያልተጠበቀ ነገር ሲከናወን ልታዩ ትችላላችሁ እያሉ ነው። እንግዲህ በዚህ ሰዓት ላይ የኔይማር ወደ ባርሴሎናን መመለስ ወይም ባርሴሎናን በድጋሚ መቀላቀልን በተመለከተ ሪፖርቶች በስፋት እየወጡ የሚገኙት። ሁለተኛው ጉዳይ ማንቸስተር ዩናይትድን የተመለከተ ነው። ማንቸስተር ዩናይትድን በተመለከተ ቀደም ሲል ባስቀመጥንላችሁ ፕሮግራም ላይ እንደተገለጸው ሮይ ኪን በብሩኖ ፈርናንዴዝ ላይ ትችት ሰንዝሮ ነበረ። የሮይ ኪን ትችት ብሩኖ ፈርናንዴዝ የሚያጎድላቸው ነገሮች ላይ ያነጣጠረ፣ እዛ ላይ ትኩረት ያደረገ ነው። እሱ የሚለው ምንድን ነው? ብሩኖ ፈርናንዴዝ talented player ነው ወይም ችሎታ ያለው፣ አቅም ያለው ተጫዋች ነው። ነገር ግን talent ብቻውን በቂ አይደለም። አምበል ሲኮን ሊሟሉ የሚገቧቸው ነገሮች አሉ። ይህንን አላሟላም በሚል ነው ብሩኖ ፈርናንዴዝ ላይ እጅግ በጣም የበዛ፣ እጅግ በጣም የሰላ ትችት የሰነዘረው። ይሄ የሮይ ኪን በብሩኖ ፈርናንዴዝ ላይ ያንጸባረቀው ትችት በብዙዎች እየተተቸ ነው የሚገኘው። ራሱ ሮይ ኪን ላይ backfire አድርጓል። ወቀሳ ወደ እሱ ተገልብጦ ብሩኖ ፈርናንዴዝ ከዚህ በላይ ለማንቸስተር ዩናይትድ ምን ሊያደርግ ይችላል? አንዱ የሚያነሳው ነገር ለምሳሌ ተጫዋቾቹ ሜዳ ውስጥ በሚሳሳቱበት ጊዜ ብሩኖ ፈርናንዴዝ የሚያሳያቸው reaction ኖች ይላል። ሌሎች ሰዎች ደግሞ እንደ ሰው ምንም ነገር ሊያደርግ ይችላል። ይሄንን ቆጥሮ እንዲህ ያለ ትችት በብሩኖ ፈርናንዴዝ ላይ መሰንዘር ልክነቱ አይታየንም ነበረ ሲሉ የነበረው ያው ቀደም ሲል በደንብ ለማብራራት እንደሞከርነው። ታዲያ በዚሁ ጉዳይ ላይ ሩበን አሞሪም የራሱን አስተያየት ሰጥቷል። የመጀመሪያው የተናገረው ነገር እንደ ሮይ ኪን ያሉ በአምበልነታቸው ምሳሌ የሚሆኑ ተጫዋቾች የሚሰጧቸው አስተያየቶች አሉ። የማንም አስተያየት ቢሆን መከበር መቻል አለበት። ነገር ግን በዛ ሰው ሀሳብ እንስማማለን ወይስ አንስማማም፣ የዛን ሰው ሀሳብ እንቀበላለን ወይስ አንቀበልም የሚለው ግን የየራሳችን ነው ይላል ሩበን አሞሪም። ይህንን ሲል የሮይ ኪንን አስተያየት በደንብ ለመረዳት ሞክሬያለሁ። ሊል ያሰበውም ነገር ገብቶኛል። ነገር ግን እሱ ያለውን ነገር አልቀበለውም። እኔ ከሱ የተለየ የራሴ የሆነ አመለካከት አለኝ፣ የራሴ የሆነ አረዳድ አለኝ ነው የሚለው እሱ። ብሩኖ ፈርናንዴዝ ሜዳ ላይ ያደርገዋል፣ ማድረግ ደግሞ የለበትም ብሎ ሮይ ኪን የተቻቸው ነገሮች በእግር ኳስ ውስጥ አንዳንዴ ባናስቀራቸው የምንመኛቸው ነገሮች ናቸው። እንደ ሰው ልንረዳቸው አይገባም ወይ? ይሄ ልጅ አምበል ነው፣ ይሄ ልጅ ተጫዋች ነው። ተጫዋች ሆኖ አምበል ሆኖ ግን ከዛ በፊት ደግሞ ሰው ነው። የራሱ የሆነ ስሜት አለው። ስሜቶቹን የሚገልጽበት የራሱ የሆነ ልማድ አለው። ይሄንን በዚህ መንገድ ብቻ ነው የምረዳው። እንደውም በብሩኖ ፈርናንዴዝ አጨዋወት ውስጥ፣ በብሩኖ ፈርናንዴዝ የእግር ኳስ ሕይወት ውስጥ እነዚህ ነገሮች መኖራቸው የራሳቸው የሆነ ፋይዳ፣ የራሳቸው የሆነ ትርጉም አለው፣ ትርጉም ይሰጠኛል ለእኔ ነው። ስለዚህ የሮይ ኪን አመለካከት አንድ ነው፣ የእኔ አመለካከት ደግሞ ይሄ ነው። ግን ከሮይ ኪን ይልቅ የእኔ አመለካከት የበለጠ ጠቃሚ ነው። የእኔ ነገሮችን እንደዚህ መረዳት ይበልጥ ጠቃሚ ነው። More important ኡ የእኔ ሀሳብ ነው ነው የሚለው እሱ። ምክንያቱም ሮይ ኪን የቀድሞ የማንቸስተር ዩናይትድ ተጫዋች ነው። እኔ ደግሞ አሁን የማንቸስተር ዩናይትድ አሰልጣኝ ነኝ። ሮይ ኪን ብሩኖ ፈርናንዴዝን እንዴት ይረዳዋል የሚለው ሳይሆን important ኡ እኔ ብሩኖ ፈርናንዴዝን እንዴት እረዳዋለሁ የሚል ነው። አስተያየት መስጠት ግን ይቻላል። አስተያየቶቻቸውን እንዲህ ያለ አመለካከት ያላቸው መሆናቸውን ልናከብር እንችላለን። ግን እኔ አልቀበለውም። እኔ ነገሮችን የማይበት መንገድ የበለጠ ወሳኝ፣ የበለጠ ገዢ ነው የሚል አስተያየቱን ሩበን አሞሪም ገልጿል። ሁለተኛው ማንቸስተር ዩናይትድ ላይ ራሱ ሩበን አሞሪም የሚያብራራው ወይም የሚያስረዳው የአሌሃንድሮ ጋርናቾን ጉዳይ ነው። እንግዲህ በቀደም ኢፕስዊች ታውን እና ማን ዩናይትድ ሲጫወቱ ወደ 44ኛው ደቂቃ አካባቢ ተቀይሮ እንዲወጣ ተደረገ። ልክ ፓትሪክ ዶርጉ በቀይ ካርድ ሲወጣ ወዲያው ነው አሌሃንድሮ ጋርናቾን አስወጥቶ ማዝራዊን ያስገባው። ስለዚህ ማንቸስተር ዩናይትድ ጎል እንዳይቆጠርበት፣ ማንቸስተር ዩናይትድ በኢፕስዊች ታውን የሚወሰደውን numerical advantage ወይም የቁጥር ብልጫ ተከትሎ ብልጫ እንዳይወሰድበት፣ ነጥብ እንዳይጥል፣ ወደ መሸነፍ እንዳይሄድ አሰልጣኙ የራሱን የሆነ readjustment ኦች ሰራ እና አሌሃንድሮ ጋርናቾ ተቀይሮ እንዲወጣ ሲደረግ አሌሃንድሮ ጋርናቾ ያደረገው ነገር አልተወደደለትም። ያደረገው ምንድነው? ተቀይሮ የወጣ ተጫዋች በተቀያሪ ወንበር ላይ ሄዶ ቁጭ ብሎ የሌሎችን የቡድን ጓደኞቹን ቀሪ ጨዋታ ያያል፣ ይደግፋል፣ ያበረታታል። ሜዳ ላይ ያለውን እንቅስቃሴ መከታተል ግዴታ አለበት። አሌሃንድሮ ጋርናቾ ግን ያንን ከማድረግ ይልቅ ቀጥታ ወደ መልበሻ ቤት ገባ። ይሄ አልተወደደለትም። ይሄ በበጎ አልታየለትም። ስለዚህ ያኔውኑ ጋዜጠኞቹ አሌሃንድሮ ጋርናቾ ቀይረህ ስታስወጣው እንደዚህ ያደረገ፣ ምን ትላለህ በጉዳዩ ላይ ሲሉት፣ አይ አነጋግረዋለሁ፣ ከማነጋገሬ በፊት ግን ምንም አልላችሁም። ገብቶኛል። እናንተ የአሌሃንድሮ ጋርናቾን ይህንን ድርጊትና የማርከስ ራሽፎርድን situation ልታስተሳስሩት እየሞከራችሁ፣ ልታስተሳስሩት እየታገላችሁ እንደሆነ እረዳለሁ፣ ይገባኛል። ነገር ግን ላናግረው፣ ከፈለጋችሁ ካነጋገርኩት በኋላ፣ እሱን ካወራሁት በኋላ በቀጣዩ press conference ላይ በዚህ ጉዳይ ላይ ጥያቄ ብትጠይቁኝ የተሟላ ማብራሪያና የተሟላውን የኔን አመለካከት እነግራችኋለሁ አለና ሸኛቸው። ያኔ ጨዋታው እንዳለቀ ነው ይሄ። በኋላ በቀጣዩ ቀን አሌሃንድሮ ጋርናቾ ራሱ ወደ እኔ ቢሮ መጣ ነው የሚለው። ዛሬ ነው ይሄንን የሚናገረው ሩበን አሞሪም። ስለዚህ ቀጥ ብሎ ወደ እኔ ቢሮ መጣ። ወደ እኔ ቢሮ ከመጣ በኋላ እንግዲህ ተነጋግረዋል፣ አውርተዋል። Investigate ለማድረግ ሞከርኩኝ ነው የሚለው። ነገሮችን ለመመርመር፣ ነገሮችን ለማጣራት፣ በምን መንፈስ በምን መረዳት ይሄንን እንዳደረገ እንዲገባኝ የራሴን የሆኑ ጥረቶች አደረግኩኝ። አወራልኝ፣ ጠየቅኩት፣ መለሰልኝ። ከዛ በኋላ ገብቶኛል ነው የሚለው። ከገባኝ በኋላ ግን መልሼ ያስረዳሁት ነገር አለ። እንደ ማንቸስተር ዩናይትድ ባሉ ትልልቅ ክለቦች ውስጥ ጥቃቅን የምንላቸውን ጉዳዮች ቢሆኑ ትኩረት ይስባሉ። ይሄንን ማወቅ፣ ይሄንን መረዳት እንዳለበት ነግሬዋለሁ። Perception በጣም ወሳኝ ነው። ማንቸስተር ዩናይትድን በሚያክል ትልቅ ቡድን የእሱ ይሄ ድርጊት እንዴት ነው perceive የሚደረገው? ሰዎች እንዴት ነው የሚረዱት? ምን አይነት መልእክት ነው የሚያስተላልፈው? ይሄንን ቦታ ሊሰጠው እንደሚገባ አስረድቼዋለሁ።
ከዛ ቀጥላው በነበረው ፕሮግራማችን መሰረት ወደ መልበሻ ቤት ገባ፣ ልብሱን ቀየረ። ረጥቦ ስለነበረ ነው ልብሱን የቀየረው አለ። ከዛ ወደ ልምምድ ቦታው ላይ መጣ። ቁጭ ብሎ ተቀያሪ ወንበር ላይ ሳይሆን ሌላ ቦታ ቁጭ ብሎ በቡድን ጓደኞቹ መካከል የሚደረገውን game አየ። Game ኡን አይቶ ሲጨርስ ወደ ቤቱ ሄዷል። ግን አንድ ነገር እንደሚቀጣ ተነጋግረናል። የሙሉ የቡድኑን አባላት እራት እንደሚጋብዝ ወይም የራት ወጫቸውን እንደሚሸፍን ተነጋግረናል። ስለዚህ ለአሌሃንድሮ ጋርናቾ በቀደም ተቀይሮ ሲወጣ በቀጥታ ወደ መልበሻ ቤት በመሄዱ ምክንያት የቡድን ጓደኞቹን የራት ወጪ ይሸፍናል። ይሄንን ተቀጥቷል። ዋናው ነገር ግን እኔን መጥቶ በራሱ ማነጋገሩ፣ ለማስረዳት መሞከሩ፣ የኔን ጥያቄዎች የኔን ስሜቶች ለማወቅ መሞከሩና ተነጋግረን ነገሮችን እንዴት መረዳት እንዳለበት መስማማታችን ነው። እሱ ነው ወሳኙ ነገር። እሱን ስላደረገ በጣም ደስ ብሎኛል። እንደዚህ አይነት ስህተቶች ሊያጋጥሙ ይችላሉ። እንዲህ ባለ መንፈስ እየተራረምን የበለጠ ጥሩ እንዲሆኑ፣ የበለጠ አሪፍ እንዲሆኑ እያገዝናቸው እንቀጥላለን የሚል አስተያየቱን ነው ሩበን አሞሪም በአሌሃንድሮ ጋርናቾ ዙሪያ የሰጠው። አርሰናልን እናንሳ። አርሰናልን በተመለከተ ሁለት መረጃዎች አሉ። እነዚህ የመጨረሻ ወሬዎቻችን ይሆናሉ። የመጀመሪያው አርሰናል እንግዲህ በዘንድሮ የውድድር ዓመት በቀሪዎቹ ጨዋታዎች ምን ያሳካል፣ ምን መፍጠር ይችላል የሚለውን የምናይበት፣ የምንከታተልበት፣ የእንግሊዝ ፕሪሚየር ሊግ ሻምፒዮን የመሆን እድሉ ይበልጥ የጠበበበት፣ ወደ አለመሆን የቀረበበት ነው። በሂሳብ ስሌት እስኪረጋገጥ ድረስ የሚሆነውን እንጠብቃለን የሚሉ ሰዎች ካሉ ያንን ማድረግ ይችላሉ። ነገር ግን የአርሰናል የፕሪሚየር ሊጉ የዋንጫ ፉክክር በእኔ እምነት አብቅቷል። በአውሮፓ ቻምፒዮንስ ሊግ ከፒኤስቪ አይንድሆቨን ጋር ተደልድሏል። በቀጣይ ሳምንት የሚያደርጉት ጨዋታና ከዛ በኋላ በሚኖሩት የሩብ ፍጻሜ፣ የግማሽ ፍጻሜ ሂደቶች ላይ አርሰናል ይደርሳሉ። ከደረሰ ከነማን ጋር ይጫወታል፣ ሲጫወት ምን ይሆናል፣ እየተከታተልን የምናነሳው ነው። ግን አርሰናል ከወዲሁ ለቀጣዩ የ2025/26 የውድድር ዓመት ራስን የማዘጋጀት፣ ይበልጥ ተጠናክሮ የመቅረብ፣ ተጠናክሮ ቀርቦ የፕሪሚየር ሊጉንም ሆነ ሌሎች ውድድሮችን የማሸነፍ አቅምን ማደርጀት ስራ እየሰራ ነው ያለው። እንግዲህ ማስፈረም አንድ ነገር ነው፣ ግን ደግሞ የሚሸኙ ተጫዋቾችም ደግሞ ይኖራሉ። ለምሳሌ መሀል ሜዳ ላይ ልምድም ያላቸው፣ እውነት ለመናገር በተለይ ቶማስ ፓርቴ በጣም ጥሩ አድርጎ አርሰናልን የሚያገለግል ተጫዋች ነው። ስለዚህ እሱ ቶማስ ፓርቴና ጆርጂኒዮ ከአርሰናል ጋር ያላቸው ውል የውድድር ዓመቱ ሲያበቃ ይጠናቀቃል። የሁለቱ ተጫዋቾች ውል ይታደሳል ተብሎ እየተጠበቀ አይደለም ያለው። ስለዚህ ከአርሰናል ጋር የመለያየት እድላቸው በእጅጉ ሰፊ መሆኑ ነው እየተነገረ ያለው። እነዚህ ሁለት ባለልምድ፣ ሁለቱም ደግሞ መሀል ላይ የሚጫወቱ ተጫዋቾች ሲወጡ እነሱን በማን መተካት አለብኝ የሚለውን ከወዲሁ እየሰሩ ነው ያሉት። አንዱ ጥሩ ነገር እንግዲህ ዙቢሜንዲ በቀጣዩ የውድድር ዓመት የአርሰናል ተጫዋች እንዲሆን ለማድረግ አርሰናል መሰረታዊ የሚባለውን ስራ ሰርቶ ጨርሷል። Already ስምምነት ላይ የተደረሰ ነገር አለ። በእርግጥ ሌሎች ክለቦች ሪያል ማድሪድ፣ ማንቸስተር ሲቲ፣ በተወሰነ ደረጃ ሊቨርፑልም ይህንን የአርሰናልንና የክለቡን ስምምነት ለማደናቀፍና ዙቢሜንዲን የራሳቸው ተጫዋች ለማድረግ የሚያደርጉት ያልተቋረጠ ጥረት አለ። ግን ዙቢሜንዲ አርሰናልን የመቀላቀል እድሉ በጣም ሰፊ ነው። ዙቢሜንዲ እንደ ሮድሪ ያለ ተጫዋች ነው። ስለዚህ እሱ በቂ ነው ወይ? አይደለም። ተጨማሪ መሀል ሜዳውን ለማጠናከር፣ በመሀል ሜዳ ብልጫ የማይወሰድበት ቡድን እንዲሆን አርሰናል ተጨማሪ ዝውውሮች፣ ተጨማሪ የዝውውር ተግባራት ያስፈልጋሉ፣ የግድም ናቸው። ስለዚህ ነው ዛሬ ከሰዓት በኋላ ከተሰሙት ወሬዎች መካከል አንደኛው በነፃ ዝውውር አርሰናል ጆሹዋ ኪሚችን ከባየር ሚዩኒክ የመውሰድ ከፍተኛ ጥረት እያደረገ ነው የሚለው። ይሄ ስካይ ጀርመኒ ነው ያወራው። ስካይ ጀርመኒ እንደሚለው ኪሚችና ባየርን ሙኒክ ያላቸው ግንኙነት ያበቃል። ከጀርመን ቡንደስሊጋ ውጪ ካሉ ክለቦች ጋር በነፃነት መደራደር ይችላል። ስለዚህ ይሄ ተጫዋች ከአርሰናል ሰዎች ጋር እያወራ ነው የሚገኘው። በሌላ በኩል ደግሞ የባየር ሚዩኒክ ሰዎች ጆሹዋ ኪሚችን ለተወሰኑ ዓመታት በክለቡ ለማቆየት ከፍተኛ ጥረት እያደረጉ ነው የሚገኙት። ይሄ ልጅ እንግዲህ ለባየር ሚዩኒክ ወደ 10 የሚደርሱ የውድድር ዓመታትን ያገለገለ፣ በአማራጭ እንደ central midfielder ይጫወታል፣ እንደ ቀኝ የመስመር ተከላካይ ሆኖ ይጫወታል። ሁለቱም ላይ የተዋጣ አገልግሎትን የሚሰጥ ተጫዋች ነው። ስለዚህ እንዲህ ያለውን ተጫዋች በነፃ ዝውውር የማግኘትን እድል አርሰናል በደንብ በደንብ እየተጠቀመበት ይገኛል። በነገራችን ላይ እድሜው 30 መሆኑ አርሰናል ከቅርብ ጊዜ ወዲህ የሚያስፈርማቸው ተጫዋቾች ከ30 በታች ከመሆናቸው አንጻር አርሰናል የልጁ እድሜ 30 መድረስን እንዴት ያደርገዋል፣ እንዴት ያየዋል? አንድ ነገር ቢሆንም አሁንም በባየር ሚዩኒክ ወሳኝ ከሚባሉ ተጫዋቾች፣ በአሰልጣኝ ቪንሴንት ኮምፓኒ በደንብ ታምኖባቸው ብዙ የመጫወት እድል ከሚሰጣቸው ተጫዋቾች መካከል አንደኛው ጆሹዋ ኪሚች ነው። ቪንሴንት ኮምፓኒ ከሚያምንባቸው ዘንድሮ ብዙ ጨዋታ የተጫወተው እሱ ነው። ስለዚህ ይሄ ልጅ ገና አላበቃለትም። የሚያጣው እነ ጆርጂኒዮን እና እነ ቶማስ ፓርቴን ከሆነ የሚያጣው ልምድ ያላቸውንም ተጫዋቾች መሆኑንም ከግምት ውስጥ ማስገባት አለበት። ስለዚህ ጆሹዋ ኪሚች በቻምፒዮንስ ሊግ፣ ጆሹዋ ኪሚች በቡንደስሊጋው ላይ በጣም ትልቅ ልምድ ያለው ተጫዋች ስለሆነ አቅም ጉብዝናን ብቻ ሳይሆን ልምድንም ጭምር ማስፈረም ነው አርሰናል የሚጠበቅበት። ይሄንንም ሊያደርግ ነው እየተዘጋጀ ያለው ብለው የሚያምኑ ሰዎች አሉ። ስለዚህ ጆሹዋ ኪሚች ከቡንደስሊጋ ወጥቶ ራሱን እና አቅሙን በፕሪሚየር ሊጉ ለአርሰናል እየተጫወተ መለካት ይፈልጋል መባሉ አርሰናልን የበለጠ አነቃቅቶታል። የልጁ በሁለት ቦታዎች ላይ መጫወት፣ በሁለቱም ቦታዎች ላይ ሲጫወት ደግሞ ጥሩ አገልግሎት መስጠት ለአርሰናል it's big plus ተብሏል። ብቸኛው ገደብ እድሜው 30 መሆኑን የአርሰናል ሰዎች እንዴት ያዩታል? ከጆሹዋ ኪሚች ይልቅ ባነሰ ዕድሜ ላይ የሚገኝ ጥሩ አማራጭ ተጫዋች የሚያገኙ ከሆነ ሀሳባቸውን ሊቀይሩ ይችላሉ። ለጊዜው ግን ልጁን ስለወደዱት፣ ልጁን ስለፈለጉት፣ ከልጁ የሚገኘውን አገልግሎት ስለተማመኑበት ጆሹዋ ኪሚችን የአርሰናል ለማድረግ ጠንክረው እየሰሩ ነው ነው። ሌላ አርሰናል ያደርገዋል ተብሎ የሚጠበቀው ቅጥር የ sporting director ቅጥር ነው። እንግዲህ ኤዱ ከአርሰናል ጋር ተለያይቷል። ለጊዜው ከሱ በታች ሲሰራ የነበረ ሰው ነው የኤዱን ሚና ተክቶ እያገለገለ የሚገኘው። ወደ አራት አምስት የሚደርሱ sporting director ኦች የአርሰናል ሆነው ሊቀጠሩ ይችላሉ ተብሎ በስፋት እየተነገረ እንደነበረ ሰሞኑንም ሲነሳ ነበረ። ታዲያ ከነዚህ ሰዎች ዝርዝር ውስጥ ስሙን ያላየ ነው። ነገር ግን አርሰናል እየፈለገኝ እንደሆነ ይሰማኛል፣ ስለ እኔ እያጣሩ ነው፣ ስለ እኔ ሲያጣሩ ነበር መባሉን ደግሞ ወድጄዋለሁ ይላል። ከ2006 አንስቶ እስከ 2016 ድረስ ለአርሰናል የተጫወተው በብዙ የአርሰናል ደጋፊዎች የሚወደደው ቶማስ ሮዝስኪ ነው ይህንን እየተናገረ ያለው። ቶማስ ሮዝስኪ ለአርሰናል በጣም ድንቅ አገልግሎት የሰጠ፣ 10 ዓመት አርሰናልን በደንብ አድርጎ ያገለገለ፣ አሁን ለስፓርታ ፕራግ በ sporting director ነት እየሰራ የሚገኝ ነው። ስለዚህ ከእግር ኳስ ጋር በተያያዘ በጣም የምወዳቸው፣ እንደ ቤቴ የምቆጥራቸው ሁለት ክለቦች ካሉ አንደኛው ስፖርቲንግ ፕራግ ነው፣ ሁለተኛው ደግሞ የአርሰናል ነው ብሏል። ስለዚህ ለአርሰናል በ management ኡ sporting director ሊቀጥር ሲያስብ በቃ የሆነ እኔን ከግምት ውስጥ ማስገባታቸው በራሱ በጣም ደስ ብሎኛል። ስለዚህ እኔን ከግምት ውስጥ እንዳስገቡ መረጃ ደርሶኛል። 10 ዓመት ባገለገልኩበት ቤት ውስጥ በሆነ ሚና እንደገና ኃላፊነት ውሰድ ብባል በደስታ የማደርገው ነገር ነው ብሏል። ግን officially ከአርሰናል የቀረበልኝ ጥያቄ የለም። ጥያቄው ከቀረበ ግን ቶማስ ሮዝስኪ አይኔን አላሽም የሚል ሀሳቡንና አቋሙን ነው እየገለጸ የሚገኘው። ስለዚህ አርሰናል sporting director ይቀጥራል። አርሰናል የማግባት አቅሙን ለማጠናከር የተጫዋቾች ዝውውር ላይ በርትቶ መስራት እንዳለበት ይታመናል። መሀል ሜዳው ላይ ግን ከወዲሁ አስፈላጊ የሚባለውን ቅድመ ዝግጅት እያደረገ አስቀድሞም ስራውን እያከናወነና እየፈጸመ ይገኛል። ጆሹዋ ኪሚች እና ዙቢሜንዲ የአርሰናል ተጫዋች የመሆን እድላቸው በጣም ሰፍቷል ነው። ለመጪው የውድድር ዓመት እያለመ ያለው አርሰናል የዘንድሮን የውድድር ዓመት እንዴት ባለ መንገድ ያጠናቅቃል የሚለውን ደግሞ ኖረን እንየው ነው የምንለው። ለማንኛውም አብራችሁን ስለነበራችሁ እጅግ በጣም አድርገን እናመሰግናለን። አሁን የምናስታውሳችሁ ይህንን ሸገር ስፖርት ዊዝ አበበ ግደይ የሚለውን የእኛን የዩቲዩብ channel subscribe አድርጉት፣ የደውል ምልክቱን ተጫኑት፣ link ኡን ለሌሎች አጋሩና እንድንበዛ ማገዛችሁን ቀጥሉ። ለእስካሁን ድጋፍ እናመሰግናለን። በያላችሁበት ሰላም ለናንተ ይሁን። ኢትዮጵያ ለዘለዓለም ትኖር።
It's on here now. The goalkeeper's beaten, and South Africa